Have a penalty in extra time that could see them through to the final.
COVID had had people cooped up. They're ready to go wild.
The eyes of the world were on Wembley.
ሐምሌ 1986 ኩዊን የተሰኘው ስመጥር የሙዚቃ ቡድን "It's a Kind of Magic" የሚለውን ሙዚቃ ጨምሮ ልዩ ኮንሰርቱን አቀረበ። በዚህ ስታዲየም ላይ ቻክ ቤሪ፣ ቢል ሄሊ፣ ማይክል ጃክሰን፣ ብሩስ ስፕሪንግተን፣ ኤድ ሺረን፣ ቢዮንሴ፣ አዴል፣ ኤልተን ጆን ከቀዳሚዎቹ እስካሁን ኮከቦች ያልቀረበ ኮንሰርት የለም። ልዩ የስፖርት ምድርም ነው። ዓለም ዋንጫ የተከናወነበት፣ ቻምፒየንስ ሊግ ደጋግሞ የተፈጸመበት፣ የቦክስ ring የሆነ፣ የራግቢ መድረክ ሆኖ ክለቦችን ያፋለመ፣ የስፖርት ሚውዚየም የሆነ ቦታ ነው። እንግሊዞች ብቸኛውን የዓለም ዋንጫ 1966 ላይ ያነሱበት ስታዲየም ነው። ጆ ፈርስት የነገሰበት፣ ንግሥት ኤልሳቤጥን ጨምሮ ሁሉም የእግር ኳስ ሀገር ታዳሚ የመጀመሪያውንም የመጨረሻውንም የዓለም ዋንጫ የሻምፒዮንነት ድል ያከበረበት ስታዲየም። አንዳንድ ስታዲየሞች የማሸነፍና መሸነፍ ቦታ ብቻ አይደሉም። አንዳንድ ስታዲየሞች የቆሙ ታሪኮች፣ የሚታዩ ሙዚየሞች ናቸው። ዌምብሌይ ከነሱ አንዱ ነው። ዌምብሌይን በትሪቡን የኮከቦች ገጽ።
100 years young, but with memories that are timeless. Moments captured in black and white and in color.
Fury with the uppercut! What a punch!
Moments that transcend sport and music. Moments that have the world catching its breath. This is where legends become legendary.
Archie Best has done it!
Where fans gather to witness history. Where hearts beat that little bit faster. Where emotions are supercharged. Sporting drama will happen at other stadiums. Shows will be played on other stages. But nothing matches the magnitude of a moment made here. Wembley Stadium, where it will always matter more.
የዘር ሐረጋቸው ከወደ ፓኪስታን የሚመዘዘው በፎርብስ መጽሔት የዓለማችን 217ኛው ባለሀብት ቢሊዮነሩ ሻሂድ ካህን ይህንን ስታዲየም በ900 ሚሊዮን ፓውንድ ልግዛው ሲሉ ጠየቁ። ከ1999 ጀምሮ ሙሉ ለሙሉ ስታዲየሙን የተቆጣጠረው የእንግሊዝ እግር ኳስ ማኅበር በቀረበው ገንዘብ ማለለ። የእንግሊዟን ጠቅላይ ሚኒስትር ቴሬዛ ሜይን ጨምሮ ፖለቲከኞች፣ የስፖርት ሰዎች፣ የኪነ ጥበብ ሰዎች በስታዲየሙ መሸጥ ላይ አስተያየት ሰጡ። ዌምብሌይ የእንግሊዝ እግር ኳስ ታሪክ ቤት ነው። የስፖርት አፍቃሪው ዌምብሌይን በልዩ ቦታ ላይ ያስቀምጠዋል። የእግር ኳስ ማኅበሩ የሚሸጠው ከሆነ ታላቅ ጥንቃቄ አድርጎ ይሁን በማለት ቴሬሳ ሜይ አሳሰቡ። ታሪክ የስፖርት ሙዚየም እንዴት ይሸጣል በማለት የጠየቁ እንዳሉ ሁሉ ለተሻለ ነገር እስከሆነ ድረስ ለግለሰቦች ቢሸጥ አንቃወምም ያሉ ቀላል አይደሉም። የአውሮፓ ሁለተኛው ግዙፍ ስታዲየም በ2011 2013 የቻምፒየንስ ሊግ ፍጻሜዎችን አስተናግዷል። በ2020 የአውሮፓ ዋንጫ የግማሽ ፍጻሜና ፍጻሜ ጨዋታዎች ይስተናገዱበታል። ዌምብሌይ ታሪኩ ምን ይመስላል? በለንደን ሚስተር ዊምባ በመባል የሚጠራ ሰው አለ። ይህም ግለሰብ የሚኖረው በሰሜን ምዕራብ ለንደን ከተማ ነበር። ይህ ሀብታም ገበሬ ሰፊ መሬት ይዞ በግብርና ይተዳደር እንደነበር ይነገርለታል። በዚያን ወቅት ሰር ኤዊድ ዊትኪን የሚባል ሌላ ቱጃር በፈረንሳይ ፓሪስ ከተማ ጉብኝት ሲያደርግ የታወቀውን የኤፍል ታወርን በፓሪስ ይመለከታል። ይህም ልቡን ይነካዋል። ወደ አገሩ እንግሊዝ ሲመለስ ልክ የዚያን አይነት ሐውልት ለመስራት በለንደን ከተማ ዋና ቦታ ሲያማርጥ አይኑ በዌምብሌ እርሻ ቦታ ላይ ያርፋል። የኮንስትራክሽን ስራው ሳይጀመር በተመረጠው ቦታ ላይ የወቅቱ የእንግሊዝ ንጉሥ የልደት ማክበሪያ እንዲሆን ይታሰባል። ስለዚህም ሐሳቡ ይጸናና ስታዲየም ሆኖ እንዲሰራ ይጸድቃል። በ February 1922 ስራውን ለማከናወን 5000 ሰራተኞች ተሰማሩ። ከአንድ ዓመት ከ2 ወር በኋላ ማለትም በ1923 ሚያዝያ ወር ላይ ስራው ተገባደደ። ሚያዝያ 28 ቀን 1923 በ48ኛው የኤፍኤ ካፕ ዌስትሃም ከወንደረርስ ክለብ ያደረጉት የፍጻሜ ጨዋታ መክፈቻ ሆነ። የወንደረርስ ክለብ 2-0 በሆነ ውጤት አሸንፎ የዕለቱን ዋንጫ ተረከበ። በዕለቱ የመጀመሪያ ጨዋታ 126,047 ትኬቶች ሽያጭ ላይ ዋሉ። ነገር ግን ያንን ጨዋታ 200,000 ሰው ተመልክቶታል የሚል ግምት አለ።
In 1923, the sport of football and the northwest London suburb of Wembley became inextricably linked. This was once the approach to the first Wembley Stadium, more properly known as the Empire Stadium, complete with its famous twin towers.
ከምስረታ ዘመኑ ከጥቂት ጊዜ በኋላ ግን ስታዲየሙን የሚቆጣጠረው ጠፋ። በዚህም የተነሳ ለግለሰብ ቢሰጥ ይሻላል የሚል ግፊት ተፈጠረ። ስታዲየሙን አርተር ኤሊባን የተባለ ግለሰብ ገዛው። ይህም ጠንካራ ሰው ለዚህ ስታዲየም ልዩ ውበት ሰጥቶት ቀጠለ። የታወቁ የእንግሊዝ መሐንዲሶችና አርክቴክተሮችን በማሰባሰብ ከቀድሞው ስራ ስታዲየሙን በየጊዜ ለዋውጠው ጀመር። በስታዲየም ውስጥ ሬስቶራንት እንዲሁም ሙሉ ለሙሉ ጥላ እንዲያገኝ ተደረገ። በተጨማሪም ስታዲየሙ እግር ኳስ ብቻ ሳይሆን የራግቢና ቤዝቦል ጨዋታዎች እንዲከናወኑበት ተደረገ። ከዚህ ሌላ የሞተር ብስክሌት ውድድርም በዌምብሌይ ስታዲየም እንዲካሄድ በማድረግ ስታዲየሙ ይበልጥ ተወዳጅ እንዲሆን ምክንያት ሆነ። ከ3 ዓመት በኋላም የኦሎምፒክ ጨዋታዎችን በለንደን አስተናገደ።
Played back for Brooking. Terrific goal! A terrific goal by Brooking, and England are back in the lead.
Oh, it's saved!
በ1957 ዌምብሌይ ወደ British Electric Construction Company ዞረ። ይህ ካምፓኒ ኤሌክትሪክ ሰሌዳ ገጠመ። በዚሁ ዓመት በጣሊያኑ ኤሲ ሚላንና በፖርቹጋሉ ቤኔፊካ መካከል ለአውሮፓ የክለቦች ዋንጫ ውድድር ተደረገ። በ July 1966 ደግሞ እንግሊዞች አሁን ድረስ ለመጀመሪያም ለመጨረሻም ጊዜ የሚያስታውሱት የምንጊዜም ምርጥ የዓለም ዋንጫቸው ጀርመንን ያሸነፉበት ታላቁ የፍጻሜ ውድድር ተከናወነ። እንግሊዝ በቦቢ ሙር፣ በጂኦፍ ኸርስት አማካይነት አስገራሚ ጎሎችን በማስቆጠር ጀርመንን አሸንፋ ሻምፒዮን ሆነች። ያ ጨዋታ የውዝግብም የደስታ ምንጭም ነበር።
In 1966, in a place called Wembley, Martin Peters scored a goal, and Hurst he got three.
በ1970ዎቹ ዌምብሌይ ከስፖርት ውድድሮች በተጨማሪ ታላላቅ የሙዚቃ ኮንሰርቶችን ማስተናገድ ጀመረ። በተለይም በታወቁት ቢል ሄሊ፣ ሪቻርድና ቸክ ቤሪ አንድ የ rock and roll ትርኢት ታየበት። እንዲሁም በ1982 ጆን ፖል ሁለተኛ ለንደንን ሲጎበኙ በዌምብሌ ስታዲየም ውስጥ በተደረገው ስነ ስርዓት 150 ሺህ ምዕመናን ተገኝተው ተከታተሉ። በዚሁ ዓመት በ1982 የእንግሊዝ እግር ኳስ ማኅበር ኤፍኤው ከዌምብሌ ስታዲየም ጋር ኮንትራት ተዋዋለ። ይህም ኮንትራት ታላላቅ የእንግሊዝ football ፍጻሜ ጨዋታዎች እንዲሁም የእንግሊዝ ብሔራዊ ቡድን በሀገሩ የሚጫወታቸው international ጨዋታዎች ሁሉ በዌምብሌ ስታዲየም እንዲካሄዱ የሚያደርግ ነበር። ይህም ኮንትራት እስካሁን ድረስ የዘለቀ ነው። የእንግሊዝ ብሔራዊ ቡድን በሜዳው የሚያደርጋቸው ጨዋታዎች በሙሉ በዌምብሌይ ይከናወናሉ።
Now can he take Leandro? John Barnes now. Michael all the way for England. Barnes! Good! And England amazingly are into the lead.
በዌምብሌ ስታዲየም ከእንግሊዝ ብሔራዊ ቡድን ጨዋታዎች በተጨማሪ በዓመት ውስጥ ስድስት የፍጻሜ ውድድሮች ይስተናግዳሉ። እንግሊዞች የፍጻሜ ጨዋታ ታሪካቸው በሙሉ ከዚህ ስታዲየም ጋር ይተሳሰራል። በዚህ ስታዲየም ተመልካች ሲገኝ የደጋፊ ጩኸት እስከ 8 ኪሎ ሜትር እንደሚሰማም ይነገራል። የዌምብሌ ስታዲየም በአሁኑ ሰዓት 90,000 ተመልካቾች ተዝናንተው ይቀመጡበታል። በዚህ ስታዲየም ውስጥ ብዙ አስገራሚ፣ ከሌሎች ስታዲየሞች ለየት የሚደረጉ ነገሮች አሉ። ባሉት ካሜራዎች በስታዲየም ውስጥ የሚፈጸሙትን ማንኛውንም ነገር መከታተል ይቻላል። የሚገባው፣ የሚወጣው፣ በስታዲየሙ ዙሪያ በብዙ ኪሎ ሜትሮች ድረስ በዚህ ክፍል ውስጥ ብቻ በመሆን መቆጣጠር ይቻላል። ስታዲየሙ ራሱን የቻለ ሆስፒታል ባለቤትም ነው። በዚህ ሆስፒታል ውስጥ በብዙ መቶዎች የሚቆጠሩ ዶክተሮች ይገኛሉ። ይህም ማለት ወደ ስታዲየም ለሚገቡ ተመልካቾች በቂ የሕክምና አገልግሎት መስጠት ይቻላል። ዌምብሌይ ሌላ ታሪካዊ ክፍሉ የመልበሻ ክፍሉ ነው። የመልበሻ ክፍሉ አስገራሚ ታሪክ አለው። አንደኛው ሰሜናዊ የመልበሻ ክፍል ነው። ሁለተኛው ደቡባዊ መልበሻው ቤት ነው። የእንግሊዝ እግር ኳስ ታሪክ ውስጥ ከ1923 FA Cup ጀምሮ የደቡቡን የመልበሻ የሚይዝ ቡድን ዋንጫ አግኝቷል። በተለይ በ1973 ላይ የሊድስ ቡድን በሁለተኛ ዲቪዚዮን ቡድን ተሸንፎ ዋንጫ ሲያጣ አነስተኛው ክለብ ይዞት የነበረው የደቡቡን መልበሻ ክፍል ነበር። ስለዚህም ክለቦች Lucky South፣ እድለኛው ደቡብ በሚል የደቡቡን መልበሻ ክፍል ሲጠሩት ይስተዋላል። እስካሁን ድረስ የእንግሊዝ ብሔራዊ ቡድን ሲጫወት የሚይዘው የደቡቡን መልበሻ ቤት ነው። ነገር ግን አስገራሚው ነገር እንግሊዝ በ1966 የዓለም ዋንጫ ፍጻሜ ምዕራብ ጀርመንን ስታሸንፍና ዋንጫ ስታነሳ ቡድኑ የተጠቀመው የሰሜኑን መልበሻ መሆኑ ነበር።
Geoff Hurst saw an opening in the defence and achieved the hat-trick.
የኪነ ጥበብ የስፖርት ምድር ነው። የ2011 እና የ2013 የቻምፒየንስ ሊግ ፍጻሜዎች የታዩበት፣ የ1966 የእንግሊዞች ብቸኛ የዓለም ዋንጫ ድል የተፈጠረበት፣ የአውሮፓ ዋንጫ በተለያዩ የአህጉሪቱ በርካታ ከተሞች ለመጀመሪያ ጊዜ ሲከናወን የግማሽ ፍጻሜና የፍጻሜ ውድድሮችን የሚያስተናግድ፣ ራግቢ፣ ቦክስ፣ ቤዝቦል የሚስተናግዱበት፣ የስፖርት ታሪኮች ያልተከናወኑበት ቦታ የተሟሉ አይሆንም። አንዳንድ ስታዲየሞች ተናጋሪ ሐውልቶች ናቸው። የትዝታ ማህደሮች፣ የሚታዩ የሚጎበኙ ሙዚየሞች። ዌምብሌይ ከእነሱ አንዱ ነው። ግዙፉን ስታዲየም በትሪቡን የኮከቦች ገጽ።